ሚሊዮን ሸዋንግዛው ፊልም ፕሮዳክሽን ከኤልቲቪ ኢትዮጵያ ጋር በመተባበር የሚያዘጋጀው የኮሜዲ show አሁን ጀመረ። እንደምታዩኝ ያው በሱፍ እንግዲህ ደመቅመቅ ብያለሁ። እኔ ራሴ ቀልድ ቀልድ ደስ ብሎኛል። ዛሬ በጣም የሚገርም ቀልድ እኔ ቀልድላችኋለሁ። በኋላ ተመልሼ ስመጣ ፍርፍር የሚያደርግ ቀልድ ነው የምቀልድላችሁ። አሁን ግን እናንተ ወደ ፕሮግራሙ ልጋብዛችሁ።
ቀይዋን አየ እሳቱ በላው።
መጀመሪያ ከ character ኡ ውጣ፣ ማንነትህን ንገረንና ልክ እዚሁ ጋር አሁን የሆንከውን ነገር መልሰህ አምጣ።
ከበደ ጌታቸው በሎሽ ነው።
አሁንም ከ character አልወጣ፣ ውጣ፣ ንቀል፣ ንቀል፣ ውጣ፣ ውጣ። እንደው ከበደን ነው የፈለኩት፣ ይሄኛውን ሰውዬ አይደለም።
ቀይዋን አየ እሳቱ በላው።
ምንድን ነው? ምንድን ነው? አፈር ብላ ድንጋይ ምን አባቱ ምንድን ነው የሚሰራው? ምንድን ነው? ቆይ ምንድን ነው? እሳቱ አስተካክልልኝ። ምንድን ነው? ምን አባቱ ሽንታ እዚህ ጋር ቆይ የተለጠፈው ምንድን ነው? አይታይም እንደ ቆይ እንደው ሀገር እኮ እናት ናት አይደል እንዴ? ታዲያ እንዴት ነው ሰው ቆይ እዚህ አደባባይ ሀገር ላይ እንዴት ነው የሚጸዳዳ? እኔ እኮ ግርም ነው የሚለኝ እንደው እኔ ሀገራችን እንዴት እንደሆነች ብቻ ግራ ነው የሚያጋባው። አሁን እኮ እሳቱ እዛ ትልቁ ግቢ አንዲት እድል ድልድል ያልኩ ነኝ ባይ እንትን ሌባ ናት እና ገብታ ልትሰርቅ ተያየን። እኔ አርበኛ መሆነን ምናምን ምንም አንደሪ በቃ አልተግባባንም መሰል እና ምን ሽና ሽና ማነው ማነው እሳቱ አንተ ነህ እንዴ? እናቱ ሽንቱን ላሸነው ነበር እኮ። ምን አባተ ሽንታ ማነው ሸናው? እኔ ነኝ ሸናብኝ። እናቴ ትሙት። ማነው ሸናብኝ? እንደ
ኧረ አንተ እሳቱ ወይኔ ላንተማ እኔ እነግርሃለሁ። አባቴ ሙት ይኸው አንዱ ወጠምሻ ከየት መጣ ሳልለው አጠገቤ ቁጭ አለ። እኔም ሰው ነው ብዬ ጋበዝኩት። እና እሱን ጭራሽ አበድረኝ ይለኛል እንዴ?
የኔ ነች።
ና የኔማ የኔ ነች። ገንዘቤ ማን አባቱ ነው የሚወስደው? የኔ ነች። ሌባ ሰው ነው እንዴ?
ለማንም አልሰጥም።
አረ ለማን አባቱ ነው የምሰጠው? ደግሞ እኮ የሚገርመኝ ብድር የሚፈልገው በዝርዝር ነው። ደግሞ ቀዩዋን ቀዩዋን ይለኛል።
በድላት።
ቆሞ ያስቀባ እ?
በድላት።
ምንድን ነው ያልከው? ወይኔ እኔ ግን ይህን ሰውዬ ባገኘው ፊቱ ላይ ነበረ ዘው ብዬ የምገባው።
ገላታለሁ።
አረ ገለዋለሁ። እሳቱ አባቴ ሙት ብለኝ ነው እሳቱ እንዲህ እደፍቀዋለሁ። ረታች
ገለዋለሁ።
ምን ማን ነው የምገለው?
ቀይዋን አየ፣ ቀይዋን አየ።
ቀዩዋን ያየ ሀገር ምንድን ነው የምታወራው? በእናትህ ምን ይመስላል? በእናታችሁ አሁን ዞር በል እንጂ ልሽናበት። ምን
ዞር ብሎ ነው።
አታፍጥጥብኝ ወደዛ ነው።
ብሎ ነው።
አሀ ቀይዋ እቺ መሆኗ ነው። ይቀየርልሃል። ምን አባቱ ስና
እንዴ እንዴ እንዴ! አንተ
ባሲን
እዚህ ነው የምትሸናው እንዴ? መተህ የትም ጠጥተህ ጠጥተህ መተህ ምን አይነቱ ይሄ የማይረባ ማፈሪያ ነው?
አንቺ ምን ሆነሽ ነው?
የትም ማፈሪያህን ገልብጠህ ገልብጠህ እዚህ ስትሸና ምን ይሰማሃል?
በእናትህ
እንዴ
ምንድን ነው የደፋሽብኝ? በእናትህ
እንዴ ብላኝ የሆነ የፈረንሳይ ሽቶ ነው የደፋሁብህ።
ይሄ በእናትሽ ወደዛ ሽንታ ምን ሆነሽ ነው?
ሽንት የሸናኸው አንተ ነህ ወይስ እኔ? ምን አይነቱ ነው እንደው እህል በልተህ የምታድር እኮ አትመስልም።
አይ ሂጂ ወደዛ በእናትህ። አንቺ ሴትዮ ዞር በይ ልሽናበት።
እንደው ለሀገርም ለወገንም እንደው በሽታ የሆንክ ነህ አንተ። ዞር በል አንተ ከዚህ ነው እኮ የምልህ።
ልሽናበት። ወይኔ ፈጣሪ ወይ
ምን ይመስላል እንዴ? እንዴ ጭራሽ አትክልቴ ላይ
አንቺ ዞር በይ። ምን ያሳድግልሻል እባክህ።
ያሳድግልሻል። ምን ይላል ይሄ?
ወደዛ ሂጂ ወደዛ እባክህ።
ይሄ ምን አባቱ ነው ይሄ?
በቃ ሂጂ።
ይሄ የማፈሪያ እንደው ለቤተሰብም እንደው ጠንቅ
ወይ ኧረ ደከምሽኝ በእናትሽ።
የኔ ጌታ እሳቱ መጣ። ውይ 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 ሳይመታኝ ልውጣ እስኪ። ውይ ውይ።
እንዲህ ገላገለኝ እንጂ እሳት ሞት ትመጣለች።
በመድኃኒዓለም እንደው ይህ ሽንት መሽናት ክልክል ነው ይባላል አይባልም? አይባልም።
አንተ ሰውዬ ምን ሆነህ ነው?
ምን አገባህ ሰይጣን
ኧረ እባክህ እሱ ጋር ዋጋ ያስከፍላል። እዚህ ጋር በነፃ ነው። ተው ግድ የለም።
ሄደ
ለራስህ ብዬ እኮ ነው። የራሱ ጉዳይ ትወጣታለህ።
ማትውጣብህ
ወይኔ
ከተባለ ጥጉ ከተባለ
እሳቱ አንበሳ ጸገለች መጠን እሳት ነግሬሃለሁ።
ከዚህ አካባቢ
አባቴ ነግሬዋለሁ። መድኃኒዓለም ነግሬዋለሁ። እሱ ነው አልሰማህም። እሱ አታፍጥጥብኝ። ምን ሆነህ? ወደፊት እሳት፣ ወደፊት አንበሳ ነግሬው ነበር፣ ነግሬዋለሁ።
እሳቱ ይኸውልህ፣ እኔ ልሸና አይደለም፣ ልሸና አይደለም፣ ላስተካክለው ነው፣
እሳት ነግሬዋለሁ። አልሰማህም። በለው እሳት በለው
ላስተካክለው ነው። እሳቱ ይኸውልህ፣ ነግሬሃለሁ እኮ ላስተካክለው ነው ብያለሁ እኮ አንተ።
በለው እሳቱ እሳቱ ነግሬሃለሁ። አናቱን ሳትለው እንዳመጣ እሳት አባቴ ናዬ እሳት
እናንተ ጋር የታየው ነገር ምንድነው? ጥናት ትንሽ የለውም፣ ጥናት የለውም። ለምን ቢባል መደራረብ ነበረ። እኛ የትኛውን ማዳመጥ እንደነበረብን፣ የትኛው part እንደሚያስቅ መለየት አቃተን። ገብቷችኋል? የምትሰሩት ምንድን ነው? ኮሜዲ ጭብጥ ያለው ነገር ነው ለእኛ ልታስተላልፉ የፈለጋችሁት። በኮሜዲ ውስጥ ደግሞ ቁም ነገርን እያዋዙ መንገር ነው የፈለጋችሁት። ምን አጣን? ሲደራረብብን የትኛውን መልእክት እንስማ?
ኮሜዲን መናቅ ነው። ኮሜዲ የሚጻፍ በጣም ጠንካራ የሚጻፍ ሁለት ጽንፍ ሰዎችን ግራና ቀኝ አቁሞ እኛ ሀገር እከሌ ኮሜዲ ጸሐፊ ነው፣ እከሌ ትራጀዲ ጸሐፊ ነው የሚባልበት ደረጃ ላይ የተደረሰበት አቅም ነው ኮሜዲ። ኮሜዲያን ቆመው ከሚቀልዱት ቀልድ ጀርባ ከወጡ በኋላ story ውን ግጠሙና እዩት። የማህበረሰቡን እጸጽ ነው ቁጭ የሚያደርጉት። አሁን የማህበረሰቡ እጸጽ ምንድን ነው? በየቦታው ሽንት መሽናት ክልክል ነው የሚባለውን ነገር ሽንት መሽናት እስቲ ወደዚህ ሁኚ ክን አውጧት፣ የፊተኛዋን አወጣው፣ የታችኛዋን አውጣው። ይሄን ነው የሚመስል ሽንት መሽናት ልክ ነው አይነት ነገር ነው። አሁን አለ ማህበረሰቡ ይሄን እጸጽ እያወጣችሁ ነው። ሽንት መሽናት ክልክል ነው የሚባለው ቦታ ሽንት መሽናት ልክ ነው የሚል ይመስል በየቦታው ነው አይደለም የጸዳም ቦታ። አሁን የ story ማንሰላሰል ጉዳይ ለምን ይጠብቀዋል እሱ ቤቱ? ለዚህ ነው ክልክል ነው ብሎ ያንን ማስታወቂያ የለጠፈ። ማን ይጠብቅለታል? ዘበኛ ጥበቃው ግን አልጠበቀለትም። ምክንያቱም ቢባል እዚህ ጋር አንድ ሰው ሊሸና ምናምን መምጣቱን አይደለም።
ስለዚህ የመጀመሪያውን ነገሮች ትተህ እሳቱ ድንጋዩን ይዞ ቦታውን እንደሚያስጠብቅ ሁሉ እሱ የራሱን ጨዋታ እየተጫወተ እኔ እንትን ነኝ ምናምን እያላችሁ አንተ የማንነትን ለእሳቱ እየተረክ ከዛ እሱ ቢመጣ or ወይንም ደግሞ ጠጪው ቢመጣ ጠጪው እያለ እሱ ቢመጣ story ው እዚህ ጋር ያልቃል። እና የሁለቱ መግባት አልታየም። ዋናው ቦታው ላይ እንደ ጽዳት ሰራተኛ ወይንም ደግሞ ጽዳት ጠባቂ ጽዳቱ ተቆጣጣሪ የሆነው ሰው ያልጠበቀውን ቦታ ቅባቱ ስለሚተኛበት ጠበቀው የሚለውን ጭብጥ ሰጥናለች እንጂ በተረፈ ዝርክርክ ያለ ነገር የቀረበው።
ያስከው ድንጋይ በጣም ያስፈራል። ስሜት የሚረብሽ ነገር አትያዝ። አሁን ትልልቅ American Got Talent ምናምን ላይ አይተህ እንደው ስሜት የሚረብሽ ነገር ዳኞቹ መጀመሪያ ይከለክላሉ። እንኳን public ኡ መደሰት እኮ ነው የፈለግነው፣ መሳቅ አይደለም። ይሄ ስለት ያለው ድንጋይ አነስ ብታረጋት ቢመታውም አይጎዳውም የምንለው አይነት ድንጋይ ለምን feeling ኣችን ወደዛ ወደ ድንጋዩ ይሄዳል። ሰዎች ነን፣ ስስ ነን። ስሜታችን በጣም የሚረብሽ ነገርን አንፈልግም። ለመሳቅ እየፈለግኩኝ አሁን ተሳስቶ ቢመታውስ ብዬ ማሰብ የለብኝም። ከእጁ ላይ ቢያመልጥ እግሩን ቢመታውስ፣ የወረወረው ድንጋይ እዛ ጋር ሌላ ነገር ቢያረግስ ማለት የለብኝም። በቃ ከዚህ ስሜት የሚያወጣኝ ነገር አትያዝ። ለዚህ ነው ስለቶች፣ እንደዚህ ትልልቅ ነገሮች፣ ገዳይ ነገሮች የማይፈለጉት። በእንጨት የሚሰሩት ጠመንጃዎች ራሳቸው ገብቷል። ሰዎች በቃ ስህተት ቢፈጠር የማይሉት ነገር እንዲሆንና ስሜቱን ብቻ ሀሳቡን ብቻ እንዲከተሉ እንዲያደርግ ስለተፈለገ ነው የእንጨት ጠመንጃ ተሰርቶ ድራማ የሚሰራበት እንጂ ጠመንጃ ሞልቷል። ስለዚህ የድንጋዩ ክብደት ስሜቴን ይረብሸዋል። ልከተልህ እፈልግና ስሜቴን ለምን እውነተኛ እብድ ስለምትመስል አንተን ተከትዬ እብድ መስለህ ልክ የእብድ ስሜት እያለኝ እያለ እንዴ በያዘው ድንጋይ ቢመታውስ ብዬ ደግሞ ከአንተ ሀሳብ ከምታወራው ያ እየወጣው ነው። እሺ እንደሱ አታድርግ። ግን የሰራው ክልብ አንተ አንደኛ ነህ። ይሄ ሰካራሙ የሚገርም ልጅ ነው። ከእጅ አጣጣሉ ወደኋላ እጁን አድርጎ አንዳንድ ጊዜ ክበበው የሚያደርጋቸው ነገሮች አሉ። አይታችሁት እንደሆነ ሰካራም ሲመስል እንግዲህ የኔ ሞዴል እሱ ስለሆነ ነው። ስለዚህ እዛ ጋር የሚያመጣው ነገር እግሩን ከፈት አድርጎ የሚቆመው ከወገቡ ጎንበስ የምትለው ነገር ሁሉ አንተ ደግሞ ትንሽ ሰርተህ በጣም ደስ የሚል ነገር ሰርተሃል። Okay ሁላችሁም እኔ እሱን ልጅ አላስታውሰውም። ለምሳሌ እዚሁ ጋር ነበርክ አይደል? ይኸውልህ አየህ የ dialogue እጥረት እና የ character እጥረት እንደዚህ ያለ ነገር ያመጣል። ስለዚህ የምታደርጉት ነገር ለእኔ ተመችቶኛል። ግን ለውሳኔ በ group ነው የምንወስዳችሁ ወይንስ በተናጥል ነው የምንወስዳችሁ? እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። ስለዚህ የተሰራው ነገር በጣም perfect የሆነ ሰው አለበት፣ በጣም የወረደ ሰው አለበት። ይህን አቀላቅሎ እንደ ቡድን ለማየት ደግሞ ለእኔ አስቸገረኝ። ስለዚህ እኔ ለ audience ኡ ሰጥና እነሱ በሚሉት ነገር ላይ ነው ውሳኔ መስጠት የሚያስችለኝ።
በቃ ቅባቱ ይታወቃል። እዛ ጋር ታውቁት የለ ቅባቱ ታውቁታላችሁ ሁላችሁ። ሰው ለምንድን ነው ታዲያ ቅባቱ ጋር ሄዳችሁ የምትሸኑት? በቃ አሁን ሌላ ሜትር ተጠቀሙ። ቅባቱን የምታውቁ ሰዎች፣ ቅባቱ ሰው ሲሸና አካባቢው ላይ የማይወድ እንደሆነ የሚያውቁ ሰዎች ስሙን እየጠሩ እባክህ ቅባቱ ተወን ይሉታል። ለምንድን ነው ቅባቱ የከለከለውን ቦታ ሄዳችሁ የምትሸኑት? አሁን ይሄ ከምን angle ነው እየነገርኳችሁ ያለው? እኛ በቃ እንዲያስቀን ከፈለግን የሆነ ጭብጡ የተሻለ ቢሆን በቃ ከቅባቱ ወጥታችሁ ሌላውን የተጠቀመበት ወይ ደስ ይላል ሰካራሙ እዛ ጋር ቅባቱ አለ። ቅባቱ hard ነው፣ የሚያስከፍለው ገንዘብ አይደለም፣ ደም ነው። ስለዚህ ሸሽቶ ይሸናል ማለት ነው እዚህ ጋር። ስለዚህ በቃ ጥሩ ሆነ፣ እሱ አሳቀን ማለት ነው። ቀጥሎ ግን ሁላችሁም ቅባቱን ስለምታውቁት ይሄ ለእኔ ብዙ አልተዋጠልኝም።
በተለይ ሴቷ ልጅ ትርፍ ወንዶች ጭነሻል። ትራፊክ ያየ እንደው በጣም ይቀጣሻል። እኛ ስናያቸው ሰሞኑን አጠሩ። የሴቱ ኮሜዲያኖች ባካችሁ ጨምሩ። ጠቅላላ ግሩፖች ምነው አኩርፋቸዋል? የእሱን ተውትና ጠቅላላ አልፋቸዋል።
ትሰሚያለሽ? እዚህ ጋር ውሃ 10 ጊዜ አትርፊብን፣ እኛ የምንደፋው የት ሄደን አንቺ የምትደፊው?
ሸንተ መሄድ ነው እንጂ ጭራሽ አፍሽን ትከፍታለህ። አሰፉፉፉዬ አንቺ ነሽ እንዴ? ማነህ ለመሆኑ እስቲ ንገረኝ። እኔ እኮ ቢራራ ነኝ። ቢራራ? እሺ ምንድን ነው የምትፈልገው? ሸንተ አትሄድም የመጣህበትን? አገባህ አሉኝ እኮ። ምንድን ነው ያገባሁት? እስቲ ንገሪኝ። ያችን እንዲህ የምትደረገውን እኔ ምን አግብቼ ነው ያችን ጣብ የምትደረገውን እስቲ ማን እሷ ጋማ ከተጋባን ቆየን። ሌላኛው ሰካራም መጣ። ከዛ እሷ ውሃ ደፍታ ጉድ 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 ጉድ! አሁን ውሃ ደፍቼ እማይናችሁ እያያችሁ ነው። ደፍቼ ከመሄዴ ተተካ እያፏጨ ነው የሚመጣው። ስማ ጎረምሳው፣ ጭራሽ በፉጨት በዜማ ትሸናልኛለህ እዚህ ጋር። የራስሽ ጉዳይ ነው። እሺ የራስሽ ጉዳይ። እኔ ከሰዓት ከታች ችሎት የለም። አፍሽን አትክፈች። አፍሽን ሳምትከፍች ለምን ወጋገን አትከፍችም? ሌላኛው ሰካራም መጣ። ስሙ እማይ ናችሁ፣ ቶሎ ቶሎ ቅዱልኝና ዘግቼ ላስመዘግብ ነው። ቆይ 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 ቆይ፣ እሱ እኮ ስላላወቀ ነው። ሌላኛው ሰካራም ቢያውቅ ኖሮ ቅድም መጥቶ እንደኔ ሻንቶ ይሄ ወንድ ነበር።
ጺምሽን ሜካፕ የተሰራሽው ሶስቱን ሰካራሞች በወንድ ስለሰየምሻቸው ለመግለጽ ነው። ያው ዞሮ ዞሮ ከመጡት አራት ሰካራሞች እሷ ደግሞ ስታሸና የነበረችው አንዳለች፣ አምስት ሰካራም ማለት ነው። ምክንያቱም እሷንም በሰካራም ሂሳብ ደበላልቀሻት እሷም ሰክራ ነበር። ዞሮ ዞሮ ምንድነው ነው ምናልባት ይዘሽ የመጣሽው ጭብጥ ቢገለጽ በአንቺ አገላለጽ ሳይሆን በሌሎች ቢገለጽ የተሻለ ሊሆን ይችላል። አሁን ያንቺ ለእኛ የገባን ምንድን ነው misunderstand እንዳይፈጠር እኛ ጋር የምትነግሪኝ የሰካራም ብዛት ብቻ ነው ለእኛ የገባን። እሱ ጥሩ ነው። ምክንያቱም አንድ ሰካራም ብለን እንዳንል አራት ማድረግሽን እንድናውቅ ማድረግሽ የተሻለ ነው። በመሀል በመሀል ትነግሪኝ ነበረ፣ አንደኛው ሰካራም፣ ሁለተኛው ሰካራም ደግሞ ይመጣል እያልሽን ነበርና እንኳን አራት ሰካራሞች ላይ አቆምሽ። ለማንኛውም ቀና በይ እና ነገር ባይን ይገባል ብዬ ነው። እኛ አይተንሽ የለ ይሄን ሁሉ ሰዓት እና የገለጽሽበት መንገድ የየትኛው ዘውግ አገላለጽ እንደሆነ ትንሽ ግራ ስለሚያጋባ ነው ለእኔ ብዙም አይደለም። ግን አንድ ደስ ያለኝ ነገር አለ። አንድ ደስ ያለኝ ነገር አለ። ሰካራሞች እንደዚህ አንድ ቦታ ይዘው እየተንገዳገዱ እንደሚሸኑ አላውቅም ነበረ እና አያያዝሽ እና እንደው ቶር ቶር እያሉ ወሽናታቸውን ወድጄዋለሁ።
አይ ሰላም፣ እንደ መጀመሪያ ከሆነ በእውነት ድፍረትሽ ጥሩ ነው። በዚህ ድባብ መተሽ እንደዛ መንገዳገድሽ በራሱ እኔ ትቆማለች ብዬ ነበረ በፍርሃት በትክክል ማለት ነው። ያንቺ ምንድነው ዋናው ችግር እኔ ታየኝ አንድ ሰካራም ብቻ ወጥ የሆነ አንድ ባህሪ ያለው አንድ ሰካራም ብቻ ይዘሽ ብትመጪ ሜካፕ የተሰራሽውን ስለሚገልጽ የአንድ ሰው ነው የተሰራሽው ሜካፕ እንጂ ተበታተነ እና ማአት ሰካራም ይሄ ሰውዬ ብቻውን እንዴት ይችላል? ስለዚህ ሁሉም ሰካራሞችም ያው ጤማሞችም አይደሉም። ያሰብሽው ስራ በ group ቢሰራ ጥሩ ነበር ብዬ አስባለሁ። በ group ቢሰራ ጥሩ ነገር ይኖረዋል። እንግዲህ እስኪ እናየዋለን ወደ
ሰላም፣ እኔ እንኳን የታየኝ መጀመሪያ እሱ እንዳለው አዝመራው ድፍረትሽ ነው። ድፍረትሽ አሪፍ ነው። ከዛ ውጪ ድምፅ መደረብ የሚባል ነገር አለ፣ technical የሆነ ነገር። አንድ ሰው በራሱ ላይ የራሱን ድምፅ አይደርብም። ምኑን ነው የምንሰማው? Overlap የሚባል ነገር አለሽ። አንዱን ተናግረሽ የዛኛው ስሜት ሳንረዳው ምናልባትም የማይኩ ስሜት ሊሆን ይችላል ትደርቢያለሽ። አራቱም ስንቴ እንዳለው አራቱም አንድ አይነት ድምፅ ነው ያላቸው። ቢያንስ በድምፅ መቀያየር በቃል ከምትነግሪኝ ብታሳይ ድምፃቸውን የተለያየ ቅርጽ እያሳየሽ የ humor መጉደል ካልሆነ በስተቀር እንደ ጀማሪነቷ አሪፍ ነው እላለሁ።
ኮፍያሽን ብታዞሪ አንዱ ሰካራም ይለያል። ባጅሽን ብታዞሪ አንዱ ሰካራም ይለያል። ይሄኛውን ያስገባሽውን ሸሚዝ ወዲኛው ብትቀይሪ አንዱ ሰካራም ይለያል። ይመጣሉ ብለሽ ከምትይም በዚህ የነበረው ነገር ወደዚህ ተገለበጠ ስንል ሌላ ሰካራም እንደመጣ እናውቅ ነበር። ኮፍያ ቢዞር ሌላ ሰካራም እንደመጣ እናውቅ ነበር። ባጁ ቢዞር ሌላ ሰካራም እንዳለ እናውቅ ነበር። ምክንያቱም በአብዛኛው መድረክ ቢናገርም የመታየት አቅም ስላለው፣ ለ audience ደግሞ ምን ተውለታል? Audience እያየ የሚፈርደው ነገር። እዚህ አንጻር እንደ ልክ አዝመራው እንዳለው መጀመሪያ መተሽ ቀጥ ብለሽ ምትቆሚ ነው ይመስለን ያለውን ነገር ደፍረሽ እንደዚህ አይነት እንቅስቃሴ ውስጥ መግባትሽ ራሱ ቆንጆ ነው። አንድ ጊዜ እንዳውም እኔ እኮ ሁለት ሰካራም ነው ያየሁት፣ እናንተ አራት አደረጋችሁ እንጂ። ሁለት ጊዜ ባተሌቱን የሚይዝ ሰውዬ አላያችሁ? ሁለት ጊዜ ባተሌቱን የሚይዝ ሰውዬ ካየን እንግዲህ እሱ አንዱ ሰካራም መሆኑ ነው። ግን ድፍረትሽን እንትን ያልኩት አራት character አንድ መድረክ ላይ በተወሰነች ደቂቃዎች ውስጥ ለማቅረብ ማሰብሽ ይሄ ትልቅ ነገር ነው። ጥሩ ነው ነው የምለው እንደ መጀመሪያ ቀንሽ።
እኔ ተቃውሞ የለኝም በመውደቅሽ። ሌሎች አላውቅም። ከአራታችን ሶስታችሁ ወግናችኋል አይደል? ትለፍ ብላችኋል። ትለፍ አላላችሁም። ቱፓክ ይወስን።
በኮሜዲያን ዘርፍ ያቅምሽን ሰርተሻል። ሱሪሽ የወንድ ነው፣ ጫማሽ የሴት፣ ጺምሽ የወንድ ነው፣ ቲሸርትሽ የሴት። ግድ የለም ግድ የለም፣ የጾታው ጉዳይ ግን ሊገባኝ አልቻለም። ሰላሚቲ የአቅምሽን ሰርተሻል። የነገን ጠንቀቅ በይ፣ የዛሬን አልፈሻል። ሽንኩርት መክተፋቺ ብዬ እንዳልልሽ የኢትዮጵያ ቆንጆ በጣም ታምራለች። Promise ግቢልኛል አንዳች መከራ፣ ፀጉርሽን ሸልሚኝ ለማሲንቆ ጭራ። አዲሱ ፖሊሲ አልቀረም ተነድፎ፣ ዘንድሮ ጨምሯል የሴቶች ተሳትፎ። እዚያ አካባቢ በጣም ታምሪያለሽ። ታዲያ ምን ያደርጋል boyfriend የለሽ። ከተመለከተው በቁሙ ይታያል። የማታ ሰውና የቀን ሰው ይለያል። የማታውን ግጥም እንዳልገጥምላችሁ በተለይ ራስታው ራስታው አቤት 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 አቀማመጥን ስመለከት የሲሲሊ ማፊያ ትመስለኛለህ። ሰው ገልባጭ ሲገዛ ገልባጯን አግብቼ ተገልብጬ ከረምኩ ይመክረኛ ትቼ። ሲኒዋ ይታጠብ ቤቱ የማይጠረግ ባል የሚፈለገው ለመኝታ ብቻ። እንግዲህ ደህና ሁን ጎጆና ጉልቻ። ፌስቡክ አንደኛ ለመገናኛ። አይ ፌስቡክ፣ ሰዎቹ በፌስቡክ ለትዳር እያጩ ዘበኛችን ቀረ ጫት ይዞ በጉንጩ። ፌስቡክ አንደኛ።
ተመልሰን መጥተናል። እያየን ያለነው የ comedy talent show ነው። አላማችን አዳዲስ የኮሜዲያን ተሰጥኦ ያላቸው ልጆች ማውጣት ነው። በተለይ በተለይ ሴት ኮሜዲያኖች ይበረታታሉ። በነገራችን ረሳው፣ የቅድም እነግራችኋለሁ ያልኳቸውን ቀልድ አሁን ልናገር። ቀልዱ ምንድን ነው? በጣም ሁለት በጣም የሚዋደዱ ሰዎች ነበሩ። ከረጅም ጊዜ ነበር የተገናኙት። ሴትና ወንድ ናቸው እና አስፋልት ላይ ነው የሚሄዱት። የመኪና መንገድ ዘግቶ በጣም ነው የሚገርም። እና ዜብራ ራሱ የለም። ከትራፊክ አደጋ ይጠብቃችሁ። ምን ነበር ልናገር የፈለኩ? ልቀልድ ነበር አይደል? በስመ አብ፣ በእውነት ይቅርታ። እናንተ ወደ ፕሮግራሙ ሂዱ፣ እኔ ግን ቀልዱን አሻሽዬ እመጣለሁ። አልቻልኩም። ለካ ቀልድ እንደዚህ ከባድ ነው።
ምክንያት እንግዲህ ቦሌ እንደምናያት ጭር አባጣ ጎርባጣ የሌላት ናትና የእኛ ሰፈርም ደግሞ አባጣ ጎርባጣ ቀጥ ያለች ናት የላትም። ለዛ ትንሿ ቦሌ ተብላለች። እና በዚህ በትንሿ ቦሌ ከትንሿ ቦሌ ነው የመጣሁት።
ከጎላ አካባቢ ነው የመጣሁት እና ወደዚህ ውድድር ስመጣ ያጋጠመኝ አንድ ነገር አለና ትናንት ኮሜዲያን ይብለጥን አግኝቼው ነበረ እና ይብለጥዬ ልወዳደር ነው እና አማክረኝ፣ ምን ትለኛለህ? ነገ ምን ላቅርብ ወጥቼ ስለው አይ አንተ ዝም ብለህ በእናትህ መለፍለፍ ስለሆነ ስራ ሂድና እዛ ለፍልፍባቸው አለኝ። እሺ ይብለጥዬ ብዬ ሄድኩና እኛ ሰፈር ይገርማችኋል፣ ይቺን ውድድር ተመዘገበ ብለው ማታ አይጡ ሲንጎዳጎድ ነው ያደረው። እንቅልፍ ነስተውን ያደሩትና ማታ አይጡ ሲንጎዳጎድ አደረ እና አሁን ስወጣ ሹልክ ብዬ ነው የመጣሁት። ለምን ድንገት መንገድ ላይ ብሰበርስ ብዬ ነው። ተከትለው መጥተዋል እዚህ ባፋቸው። እና ወደ ቀልዴ ስገባ ይሄ አንድ የመጣ ንፋስ አለና ቃና ቴሌቪዥን ላይ እና አንድ እናት ነበሩ እና በዓል ነው ምንም የላቸውም። ስጋ ወጥ ሊሰሩ ትንሽዬ ድስት ጥደው ነበረና ይህን ቃና መንታ ገጽ እያዩ ነበረ እና ፍቃዱ ብለው ጠሩኝ። ፍቃዱ ፍቃዱ አሉኝ። አቤት እማማ ስላቸው እያየህ ነው ቃና አሉኝ። አይ እኔ አላይም እርሶ ካዩ ይበቃል ስላቸው እሳቸው ያችን መንታ ገጽ ሲያዩ ድስቱ ከዚያ አሮ ጥቁር ሆኗል በጣም። እና ከዛ ፍቃዱ ፍቃዱ አሉኝ። አቤት። አይ አይ እኔ መንታ ገጽ ሳይ ድስቴ ሁለት ገጽ ሆነ አሉ። እና ሌላው ደግሞ አንድ ጀምር የሚባል ልጅ አለ እና ሰፈራችን ሁሌ አንድ ነገር ይጀምራል ግን አይጨርሰውም። እና አንድ ጥበቃ ነበሩና እሳቸው ማታ ሲሄዱ እሱ ማታ እሳቸው ጠዋት ሲሄዱ ለውሏቸው ሲሄዱ እሱ ደግሞ እየሰራ እንትን ይላል። እሳቸው አዳር ነው የሚውሉት እና ሲመጣ ጀምሮ የተውን እሱ ትቶ ጠጅ ቤት ነበር እና የሚሄደው። ከዛ አንተ ሁሌ ጀምር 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 ይሉታል። ከዛ እሱም ተቀበላቸውና እርሶ ጨርስን ያውቁታል አላቸው። አይ አላውቀውም ሲሉት እርሶ ለጥበቃ ሲሄዱ ሚስቶትን እርሶ ቀን የጀመሩትን እሱ የሚጨርስሎት ነው አላቸው።
ፍቃዱ፣ አሁን እኔ አንተ ላይ ያየሁት አንድ ነገር አለ። አቋቋም፣ እጅ አጣጣልህ፣ ያለ confidence፣ ይሄ በሁለት እጅ የምታወራቸው ነገሮች ደስ ይላሉ። Material ግን የለህም። ምንም material ይዘህ አልመጣም። የ material ችግር ነው ያለብህ። ምክንያቱም ይሄ ለውድድር የሚበቃ material አይደለም ይዘህ የመጣ። Material ስለሚባል ነው የእኛ ስራ ይዘነው የምንመጣው ነገር ነው material የሚባለው። ክህሎቱ ግን ውስጣችን ነው ያለው። Material ኡ ማሳመር ማለት ነው። ያመጣው material ላይ ነው እንጂ ያማረ material ይዘህ ብትመጣ ጥሩ እንትን ነበረ። አቋቋምህ፣ አወራርህ፣ ይሄ ትንሽ ለስለስ አድርገህ የምታመጣው። አንድ stand-up comedy የሚሰራ ህንዳዊ ያለ አሜሪካን ሀገር ያለ፣ ስሙን እኔ ብዙ ባላውቀው፣ እሱ ልስልስ አድርጎ ነው የሚያወራው፣ ቀስ ብሎ ነው የሚያወራው። Speed ም የለውም፣ ግን material ኦቹ በጣም አሪፎች ናቸው። አንተ ጋር ግን material ስለሌለ እኔ ለማሳለፍ አይመችም።
ቀጥሎ ያወራህልን ቀልድ ድሮ እኛ የምንሰማው አይነት ወይም በአንተ እድሜ ትንሽ የሆነ የምትሰማው ግመጠውና ከስክሰው ነው የሚባለው የለም፣ ገመጠው ሲሉት የሚገምጠው፣ ከስክሰው ሲሉት የሚከሰክሰው እና የእሱ አይነት አገላለጽ ሆነና ወደ ተመልካችህን ወይም አድማጭህን ብዙ ምንድነው አላለው አገላለጽህ ነው። ሌላው አቋቋምህ ያምራል ነው ያለው ጥሌ። ያው አቀማመጥህን ስላላየው ነው አቋቋምህን የወደደው። አዎ አቋቋምህን የወደደው። እና ሌላው ምንድነው ያው ሙሉ ሁን። ሙሉ ምንድነው? ሙሉ ማለት በቃ ፍቃዱ ማነህ? ፍቃዱ ከሌ። እኔ እንደውም በቃ አባትን ሳጠራ ስቀር የአባት ስሙ እና ነው ብዬ ነው፣ እናን ስትደጋግም ስለነበረ እና ነው የአባቱ ስም ያልኩት ለጥሌና አልሰማኝም። ስለዚህ ሙሉ በቃ መድረክ ላይ ስትሆን ሙሉ ከፈለገ ምንድነው እኮ አለህ፣ right አለህ። ካልሳቁልህ ራስህ የመሳቅ መብት አለህ። ፍንድቅ የማለት መብት አለህ። ስለዚህ ሰዎች እስከሚስቁልህ አትጠብቅ። አንተን ደስ ብሎ አይደል ይዘው የመጣው ቀልዱ አስቆሃል ቤት። ታዲያ ምን አሸማቀቀህ? በቃ አንተ ፍንድቅ እያልክ ማውራት ገና ይስቃሉ አይስቁም ምናምን ብለህ እሳቤ ውስጥ አትግባ።
Stand-up comedy ዘገባ አይደለም ሲጀመር። ሁለተኛ የታየው ነገር በሙሉ መጥቶ ከነ ብጉሩ ይፈርጣል ማለት ነው። Creativity ይፈልጋል። Stand-up comedy creativity ይፈልጋል። አሁን አንተ ወደዚህ ስትወጣና መድረኩ የ performance ስህተት እንዳለም ያስታውቃል። መድረኩ ስትይዘው እኔ እንዳውም ትናንትና ተመዝግቦ ባጁን ይዞት ሄዶ አይጦቹ ባጁን ሊወስዱበት ሲል ከእነሱ ጋር ሲሯሯጥ ያደረ መስሎኝ ነበር። እሱ ይሻል ነበር።
እና ለምን ምን ሰምተው ቀንቶብህ ምናምን እሷ ራሷ እንደ ቀልድ ትቆጠርልህ ነበር ያችን ነገር ብታመጣ። Stand-up comedy የሆነ story ይዞ ነው የሚመጣው። Creativity አለው። ቅድም የተናገረው ነገር አለ። የኮሜዲያን ይለቅማሉ፣ ያገኙትን ከነብጉሩ አያፈርጡትም፣ ይለቅማሉ። ያስቃል አያስቅም ብሎ ይመዝናል። ከዛ በኋላ ከማያስቅ ከሆነ አንተን እንኳን ካሳቀ እንዴት ማሳቅ እንዳለበት creativity ይጨምሩበታል። እቺ ነገር audience ጋር ስትደርስ በዚያ ቀን ብሰጣት relief ትፈጥራለች ብሎ የ creativity ችግር አለ አንተ ጋር። Confidence ኡ እንዳለ ሆኖ ማቅረብ እችላለሁ። ይኸውልህ እንግዲህ የኮሜዲ አንዱ ባህሪ ጓደኞቻችንን ማሳቅ ብቻ እንዳይመስል፣ ወይንም ደግሞ ትምህርት ቤት ክፍል ውስጥ ሆነን ማሳቅ ብቻ እንዳይመስል፣ ወይም ከትምህርት ቤት መጥተን ደግሞ ተቃቅፈን ስንወርድ ያየነውን ነገር አስተማሪ ላይ ተረብ እያቀረብን ማሳቅ ብቻ እንዳይመስል፣ በጣም ትልቅ creativity ይጠይቃል። አሁን ምናልባት እዛ አካባቢ ያ ነገር ኖሮ ይሆናል። ከትምህርት ቤት ስትመጡ ተቃቅፋችሁ የምታጫወቱት ጨዋታ ጓደኞች ስቀዋል በጣም ስለሚያውቁ ምናምን። ይሄ ደግሞ ውድድር ነው። ልክ ስንት ነው ዓመትህ እድሜ? 17። ከአንተ እድሜ በላይ የሰሩ ሰዎች ፊት ነው ይሄን ነገር ስታቀርብ። የዛሬ 20 ዓመትና 22 ዓመት አካባቢ እነዚህ ሰዎች ይህንን ነገር ከማቅረባቸው በፊት creativity እየጨመሩ ታሽተው ታሽተው ዛሬ አንተ ለዳኝነት እንትን ያሉትና ምንድነው የማቀርበው የሚባለው ነገር ሲመጣ creativity ይጠይቃል። ቀጥታ ዘገባ አይመጣም።
እኔ ራሴ ሳላርፍ ሰዎችን መጣሌ ወይ እድሌ ፍቅዬ አራዳው አልተሳካም ሜዳው በስድስተኛ ማርሽ ወደ ቤት እንዳ።
አባቢ ደግሞ ዛሬ ወንበር ላይ ነው መሰለኝ ያገለፋቸው። ወንበሩን አሻሽቶት ነው የሄደው። ሲያስጠላ። አባቢ ደግሞ ሴትዮዋን ሲገልፋት ያየሁትን አቡሽ ሲመጣ ሁሉንም ነገር እነግረዋለሁ። ከዛ በኋላ አቡሽ ይመጣና ከዛ ሴትዮዋን እንዴት እንዳገለፋት ይነግረኛል። እንዴ እነግረዋለሁ ለካ። ከዛ በኋላ
ወይዬ ወይዬ፣ hello፣ ወይዬ እናት፣ ወይዬ ወይዬ፣ እንዴት ነሽልኝ?
አቡሽ መጀመሪያ ማለት ነው ሴትዮዋን ይዟት መጣ።
ሰላም ነው? እስቲ hello፣ እሺ፣ ትንሽ ቆይቼ ልደውልልህ።
ከዛ በኋላ ሴትዮዋን ይዟት መጣና ሲገልፋት አስገብቶ ሲገልፋት እሱ ከላይ ሆነ።
ምንድን ነው ሚጣ? እድል ስጭኝ።
አቡሽ ልንገርክ ወይኔ ሲያስጠላ።
ኧረ በለው እድል ስጭኝ።
ቆይ እኔ ልንገርክ፣ አባቢ መጀመሪያ ማለት ነው መኝታ ቤት አስገባትና ቀበቶውን ፈታው።
እሺ
ከዛ በኋላ ሹሊ ወለቀበት ሲል ሹሊውን ከፍ አለገው።
እሺ፣
ከዛ በኋላ ሹሊውን ከፍ ካለገው በኋላ ሴትዮዋ ላይ ወጡባት። ሲገልፋት ሲገልፋት ስታሳዝን ሴትዮዋ።
አየሽ ጎበዝ።
አዎ
በቃ ይኸውልሽ አሁን ሚጣዬ ምን እናደርግ መሰለሽ፣ የባለፈው ምንድን ነበር ያልሽኝ? አንደኛው ወጣ ልጅ ምንድን ነበር የሚገዛው?
ከንቸሌት
አዎ ቸኮሌት። አሁን ቸኮሌቱን ሄደሽ ትገዣለሽ። ከዛ ውጭ ጋር ትሆኝና ቸኮሌት ደግሞ ታውቂያለሽ ቤት ውስጥ አይበላም።
አይበላም።
አዎ ውጭ ነው የሚበላው።
በቃ ውጪ እበላለሁ። አንተ ብቻ ብሩን ስጠኝ።
ከዛ ውጭ ትሆኛለሽ። ከዛም በኋላ ትነግሪኛለሽ። ልክ አባዬ ሲመጣ አባዬ መጣ ትይኛለሽ።
አይደለም ባለፈው ያስለመድከኝ አባዬ ሲመጣ እላለሁ።
ቢም ልትይ ትችያለሽ። ነገር ግን ይኸውልሽ አሁን በዚህ ግዢና መልሱን በኋላ ይዘሽልኝ እንዳትዪ አደራ።
እሺ አቡሽ አጥለው አደራ።
በቃ ውጪ እንግዳ የሚመጣብኝ አለ። ትንሽ ቆይተሽ ትመጫለሽ። እሺ ቻው።
እሺ አቡሽ ስታስጠላ እናታችሁ የሻትዮ ለመገለፍ ደግሞ
የኔ እናት እንዴት ነሽልኝ? ሰላም ነሽ ወይ? በረደሽ? እኔም ይብረደኝ እናቴ።
ወይኔ ጉዴ!
ምን ነው አቧራ?
ምንድን ነው?
አዎ ቤታችንን ትንሽ አሰርተነው እኮ በእናትሽ ነይ ትንሽ ቁጭ አትይም?
ቤታችሁ በጣም ሞቆኛል። ሀኒ
ሞቀሽ? አዎ ሻወር ውሰጂ ታዲያ።
ሻወር ብወስድ ይሻላል
አዎ አይሻልም? እንትን እናት እንትን ሻወር በውሃ ምናምን ከሌለ ከመዘፍዘፍ ግዢና ታጠቢ።
ወይ?
እሺ?
ከመዘፍዘፊያ እንደዚህ እንዳይጠፋ ግን እጸልያለሁ።
አዎ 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 እንደዚህ ጸልይ፣ እኔም ጸልይልሻ እናት፣ ቀስ እያልሽ እሺ፣ እንዳትወድቂ። ምን ነው የኔ እናት ምን ነው ዝንጀሮ አይደለም እባክሽ፣ የአያቴ ፎቶ ነው እንዴ።
ሀኒ ዝንጀሮ ዝንጀሮ!
አባቴን ብታዪው ምን ልትሆኚ ነው? በዚህ አይነት አያቴ ላይ እንደዚህ
ሀኒ
ወይዬ የኔ እናት ወይዬ፣ ሻወሩ ትንሽ እጥፍ በይ ወደዛ ጋር፣ ወደ ግራ ወደ ግራ የኔ እናት ወደ ግራ።
ሻወሩ ቤቱ ጋ ነው። ሀኒ ቀሚሴን የቱ ጋር ላድርገው?
ወይዬ እዛ ከትራሱ ስር አድርጊው የኔ እናት ከትራሱ ስር።
ሀኒ
ወይዬ
ና በቃ።
ልምጣ እንዴ? አለ ና።
ቆይ ቆይ፣ አንዴ አንዴ።
እሺ ፍቅር ፍቅር ልምጣ እንዴ?
ወይ ሀኒ ና በቃ።
እሺ ና መጣሁ በቃ እናቴ።
አቡሽም መጋለፍ ጀመረ።
ምንድን ነው የሚገለበጠው?
አቡሽ አባቢ ኤ
ምን? ቆይ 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 ቆይ፣ ምንድን ነው የሚገለበጠው?
አቡሽ አባቢ ቢ
ወይኔ አቡሽ ምንድን ነው?
አቡሽ አባቢ ሲ።
ሚጣ
ወዬ አቡሽዬ፣ ወዬ ማን ነው ሚጣዬ?
እንዴ ምን ትሰራለህ?
ውይ ሻወር እየወሰድኩ አውልቄው።
በሙሉ ልብስ?
አዎ መልሼ አውልቄው መለስኩ።
ምንድን ነው?
አባቢ አቡሽ ማለት ነው።
አንቺ ዝም አትይም እንዴ?
አንተ አትቆጣ።
አቡሽ አባቢ ማለት ነው።
አንቺ ዝም፣ አዎ ዝም ዝም።
ሴትዮ
እሺ ሚጣ
አባቢ አንተ ሴትዮዋን አምጥተህ እንደገለፋት አቡሽም ሴትዮዋን
እንዴ ኧረ ኧረ ዝም በይ።
እንዴ ዝም በይ።
ኧረ በስመ አብ
ሀኒ ቀረብኝ እኮ።
አዎ
አባቢ
ጉሽ እሰይ ጭራሽ እንዴ
አባቢ ናቸው።
አንበሳዬ ና
ጢኒጥ ናት አባቢ አይደል? ጢኒጥ ናት። ምን ታክላለች?
ኧረ ሞቀኝ አንተ መኝታ ቤቴ።
ወይ አይደለ ዕቃ ላምጣ ብላኝ ገባችና ከዛ ውጪ ስላት መልሳ ገባችና
ውይ
ልጅ አይዋሽም።
ከዛ
ሊገልፋት አስገባት።
ሊገርፋት እኔ ቤት
አይ አይደለም፣ እዛ መኝታ ቤት።
በቃ እኔ እናንተ ልውጣ።
ነይ እስቲ ደግሞ እስቲ ነይ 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 እስቲ ነይ እስቲ አንቺ ሂጂ ሂጂ ቆይ እስቲ ደግሞ ምን ታክላለች?
ጢኒጥ ናት።
ትልቅ እኮ ነች አባዬ። አሁን ነው ያደገችው። ማነው ትንሽ ትንሽ ነበረች፣ አሁን አደገች።
ዝም በል አንተ ዝም በል
እሺ አባዬ እሺ።
አንተ ራስህ አድገህ ነው ግን ስንት ዓመት ሆነ ግን?
አዎ አባ ማነው 20።
ኧረ ሞላ እኔ መኝታ ቤት ይዘህ መግባት ቻልክ።
አዎ አዎ አባ
አንተ በል አሁን ቀልዱ ቀልድ ነው። ነይ ውጪ ሂጂ ውጪ አንቺ
ኧረ ቆይ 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 አባቢ እንዴ አንተ እኮ ነህ መጀመሪያ ለእሱ አንተ መጀመሪያ ገለፍካት ሴትዮዋን፣ እሱም ደግሞ አምጥቶ ገለፋት። ስህተቱ እኮ አባቢ እሱ አይደለም። እኔ ግን ገልፌም ተገልፌም አላውቅም። አንተ ሴትዮዋን አምጥተህ ባትገልፋት እሱም እኮ አይገልፋትም ነበረ። ግን አሁን ማለት ነው ይሄ የእኛ ቤት ነው። እሺ ነይ ውጪ።
ሚጣ ልቀቂኝ።
ስታስጠላ።
ውጪ
እንዴት ነው የምታስበው? ቆይ እሺ እወጣለሁ፣ ችግር የለም። ሀኒ አንተ ፈረድክ፣ ልውጣ?
ውጪ ግን ማን እንዳትወጪ ግን
አንቺ ውጪ በላት።
ውጪ። ኧረ እንዳትወጪ በይ አውርተን እንሄዳለን።
እሺ
እሺ እሺ እኔ እናት እሺ
እወጣለሁ። ግን እሺ አንተንም ትቼ እወጣለሁ።
እሺ
ግን ሀኒ ያልነገርኩህን ነገር በሆዴ ያለውን ጽንስ ምን ላድርገው?
ይገለፋ።
ትላለች ማለት ነው።
አንድ ሰው የሆነ ነገር ይዞ ከመጣ የሆነ ነገር ጋር ሲሄድ የሆነ ነገር ይዞ መምጣት አለበት። ይሄ ነገር ደግሞ ውድድር ስለሆነ ለማሸነፍ ማሸነፍ የሚባለውን ነገር ይዛችሁ አለመምጣታችሁ ነው። ለማሸነፍ መስራት ይዛችሁ ብትመጡ ብዙ ብዙ ነገር ትሰሩ ነበር። ምክንያቱም ትዘጋጁ ነበር ከአልባሳት አንጻር፣ ከብዙ ነገር አንጻር እና ምንም መደጋገም ካልሆነብኝ በስተቀር የሚያጣላኝ የይዛችሁት የተነሳችሁት issue ጉዳይ ነው። ሊያስቅ ይችላል፣ ግን የማያስቀው አሁን ያለበት ቦታ ላይ ነው። ለሚያየው ሰው ብዙሃኑ ያየዋል ይሄንና ለነሱ ብዙ ተደራሽ ስናደርገው ብዙ ፊት አያደርግም እና እሱ ላይ ነው። ሁለት ደግሞ በቃ ከተወናችሁ መተወን ነው። በቃ ያበጠው ይፈንዳ፣ አንዴ መታችሁ የለ በቃ መተወን ነው። ያላችሁን potential ሁሉ መጠቀም ነው። አንደኛው በልጦ አንደኛው አንሶ የ group ስራ ሆኖ አይሆንም። ስለዚህ በቃ ማጦዝ ከአልባሳት ጀምሮ ማጦዝ የምትችሉበትን ነገር ማመቻቸት ትችሉ ነበር።
እኔ አጠር አድርጌ ነው የምነግራችሁ የተሰማኝን ነገር ብለውታል። ብዙ ተምራችኋል ብዬ አስባለሁ። ግን አንደኛ የእመቤት በጣም አድናቂ ነኝ። እመቤት እንደውም ቲያትር ሌላም ቲያትር የሰራች ነው የምትመስለው። እንደዚህ ምን ድፍረቷ ጭራሽ ምንም አንዴ ብታጨበጭቡላት ሁላችሁም ደስ ይለኛል። በጣም ጎበዝ ናት። ከዚህ በተረፈ እናንተ ያላወቃችሁት አንድ ትልቅ ሚስጥር ምንድን ነው? ማን ነው ይሄንን አሁን ውድድራችንን የሚመለከተው ማን ነው? ሁሉም የማህበረሰብ አካል ይከታተለዋል። መገረፍ የሚለው ቃል ቅኔ መስሏችሁ ከሆነ በነገራችን ላይ ትንሽ እንትን ብለዋል። መገረፍ ብለው ቅኔ ለማድረግ አስበዋል። ግን ይሄ ደግሞ ቅኔ አይደለም። በአሁኑ ትውልድ ጭራሽ ቅኔ አይደለም። ሌላ ቃል ብትፈልጉለት አሁን መገረፍ የሚለው ቃል ነው እንጂ ሌላ እኮ ትወናችሁ ምን ጥሩ ነው፣ በጣም ደስ ይላል። ስለዚህ ለአንድ አዳራሽ ህዝብ እንደ ሁኔታው ሊቀርብ የሚችል ድራማ፣ አጭር ድራማን ይዛችሁ የቀረባችሁት እንጂ ህዝብ በአጠቃላይ ሊመለከተው የሚችል አይነት ስራ አይደለም። ከዚህ በተረፈ የከፋ ነገር አላየሁም።
Okay፣ የሰዓት ልኬት አለማወቅ ነው ያየሁት። በቋንቋ ላይ ሙሉ ለሙሉ አልስማማም። በመጣው ሀሳብ ላይ ተቃዋሚ ነኝ። የሀሳቡ ሙሉ ለሙሉ እሺ። እንደ acting መቤትን ላደንቃት እችላለሁ። እንደ acting፣ እንደ ቃላት አገላለጽ ላላደንቃት እችላለሁ። አሁን ንጉሱ ስንትሽ እንዳሉት አይደለም። Even ቃላት አገላለጿ ራሱ በጣም እንትን ነበረው፣ ይይዝ ነበር ለተመልካች። በቀዳዳ እያየች የምታወራው ወሬ ገረፋት፣ አስወለቃት ምናምን ወይኔ ከላይ ሆነች ምናምን ያልሻቸው ነገሮች እንደ እድሜዋ የ character ሯን እድሜ አላወቅሽውም። ለዚህ ነው ከኋላችሁ ሰው አለው ያልኩሽ። አዘጋጅ በቃ ለህዝብ የምናመጣውን ነገር እንወቀው። በተረፈ limit ወቁ። እሺ፣ ሰዓት ምጠና ኮሜዲያን የሚዲያ ውድድር ነው አይደለ? ከ5 እና ከ7 ደቂቃ ባይበልጥ አሪፍ ነው። ይሄ short play ነው። ምንም አስተያየት የለኝም።
መድረክ አረጋገጥ እያንዳንዷ ቦታ አለቃቀምሽ ራሱ ታምራለች። ያለ ምክንያት አትረግጫቸውም ቦታዎች። ያለ ምክንያት አልወጣሽም፣ ያለ ምክንያት አልገባሽም። የተለዋወጣችሁት idea ነው ጥፋቱ። ሌሎቻችሁ ምንድነው አንዱን ከአንዱ የመጠባበቅ ጉዳይና አንተ ስትጫወት እድሜ ላይ ሽበት ስላረክ ጸጉር ላይ እድሜ ላይ የሆነ እድሜ ጨምሬያለሁኝ ብለህ የአባትነትን ተግባር ልትወጣ ፈለክ። በዚህ ቀጥታ ቃልን ቀጥታ ማውጣት ስትችል እድሜ ስለተጨመረና ስለወረደ ነው። ከተጨመረ እድሜ ደግሞ እዛው step ላይ ስንት አመቱ ነው ተብሎ እስኪገመት ድረስ ሰውዬው የ50 እና የ60 ዓመት ይሆናል። በየትኛው እድሜ ላይ እንደነጠርክ የፊትህ መብለጭለጭ፣ የፊትህ ጥራት፣ የግንባር አለመቋጠር፣ የዚህ የግንባር የቆዳ መለጠጥንና የጸጉር ሽበት አስተያየው። ኮሜዲ ያለ ብልሃት ሜካፕ አይሰራም። የለበስከውን ልብስ ይኸው ከሽበት ጋር እንዴት ነው የሚሄድ? ከታች እስከ ላይ ተመልከቱ። ስለዚህ ሽበት ስለተቀመጠ እንዴ ኮሜዲ ስለተባለ ብቻ ማሳቅ ብቻ እንዳይመስላችሁ። ኮሜዲ እንደ character ከተቀረጸ፣ እንደ character ከቆመ character ኡ የሚመስለውን እስኪመስል ድረስ ጥግ ይደርሳል። ኮሜዲ እንደ ትራጀዲ ያስተላልፋችሁት መልእክት ለእኔ ጥሩ አይደለም። ከዚህ ትንሿ ልጅ በስተቀር አተዋወናችሁንም አልወደድኩትም። ቀረ እነሱ እያዋዙ ይንገሯቸው። ትንሿ ልጅ እንደ ትንሽ ልጅ ትንሽ ልጅ ለመምሰል ያደረገችውን ነገሮች በሙሉ እቀበላለሁ። ያደረገችውን ከነ አልባሳቷ ከነ ጸጉሯ አያያዟል።
እንግዲህ ከመሀል አንድ ሰው ለብቻውን ነጥሎ ማሳለፍ አይቻልም። የመጣችሁት በ group ስለሆነ፣ ስለዚህ ዝግጅቱም እሷ ነች አይደለ? አዎ፣ የጽሁፉን ጉዳይ የህብረት ሊሆን ይችላል፣ ወይም አንቺ ነሽ፣ አንቺው ነሽ። ይሁን እንግዲህ አራታችሁን አንድ ሰው ማለት ሶስታችሁን አንድ ሰው ይዞ ሊወጣ ነው ማለት ነው። ስለዚህ ለሚቀጥለው ጊዜ ግን ማድረግ ያለባችሁ ብዙ ሰው እንደሚመለከታችሁ ታሳቢ ማድረግና መገራረፍ ተው። እናንተ ሰው ሲገራረፍ ማየት ብቻ ሳይሆን በቃ አትገራረፉ በማይረባ ነገር። እና በቃ ለዛሬ።
ሚጣ ስታድጊ ልምጣ አልኳቸው።
ሚዲያው ሸዋንግዛው ፊልም ፕሮዳክሽን ከኤልቲቪ ኢትዮጵያ ጋር በመተባበር ዘወትር ቅዳሜ ማታ ከ1 ሰዓት እስከ 2 ሰዓት ድረስ ባለው ሰዓት ይዞላችሁ በድጋሚ ይቀርባል። ሳምንት እንገናኝ።